አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያቸው የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል መንግስት በሳውዲ አረቢያ ያሉ እስረኞችን ለመመለስ የሚያስችለውን ሙሉ እንቅስቃሴ ጀምሮ ወደ ስራ መግባቱ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ከወደ አማራ ክልል የተሰማ እጅግ በጣም ገራሚ የሆነ መረጃ አለ። ይህን መረጃ ደግሞ የማስደምጣችሁ ነው የሚሆነው። እንዲሁም በሩሲያና በዩክሬን ጉዳይም በርካታ ዝርዝር መረጃዎች እየወጡ ነው። በተለይ ዩክሬንና ሩሲያ በዛሬው ዕለት በድርድር ላይ መሆናቸው እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም መንግስት በሳውዲ አረቢያ ያሉ እስረኞችን ለመመለስ የሚያስችለው ሙሉ እንቅስቃሴ መጀመሩን አስታውቋል። መንግስት ሳውዲ አረቢያ የሚገኙ ኢትዮጵያን እስረኞችን ለመመለስ የሚያስፈልጉም የሰው ኃይልን ጨምሮ የእስረኞችን ማረፊያ ቤት እንዲሁም የጤና አገልግሎት ሰጪ ቡድን ማዋቀር መጀመሩና ለዚህ ኃይል ደግሞ የሚያስፈልገውን በጀት መፍቀዱን ከአንድ የመንግስት ከፍተኛ ባለስልጣናት አገኘሁት ብሎም መረጃውን ያደረሰን ሱላይማን አብደላ ነው። ከዚህ በተጨማሪ በሳውዲ አረቢያ እስር ቤት ውስጥ ሁሉም ባይባልም አንዳንድ እስረኞች የመውጫ ፎርም እየሞሉ ሲሆን በቀጣይ ቀናት እንቅስቃሴው ከዚህ በተሻለ መንገድ እንደሚጀምርም ከሚመለከተው ጋር አረጋግጫለሁ ሲል አሁንም ሱሌይማን አብደላ ሀሳቡን አጋርቶናል። እስካሁን ድረስ የመውጫ ፎርም የተሞላላቸው ሴቶችና ህጻናት ሲሆኑ በተለይ የነሱ ሲጠናቀቅ ወደ ወንዶች የጅምላ ማስገባት ዘመቻ ይጀምራልም ተብሏል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ በጣም ገራሚ የሆነው መረጃ ከአማራ ክልል ነው። በተለይ አማራ ክልል ላይ መንግስት በአማራ ክልል በኩል መከላከያ ኃይልን አይጠቀምም እየተባለ ነው። ምክንያቱ ደግሞ ፋኖና የአማራ ልዩ ኃይል ለራሱ ህልውና ሲዋጋ የያዘው ትጥቅ በውጊያው ሳቢያም እንዲቀንስና እንዲጠፋ በማሰብ ነው በማለትም እየተተቸ ነው። በተለይ ደግሞ የአማራ ተዋጊዎች ትጥቅ ለመፍታት ምናልባትም መደበኛውን የመከላከያ ሰራዊት ለመቀላቀል ፈቃደኛ ስላልሆኑ ከሀገር መከላከያ ድጋፍ አያገኙም ተብሏል። በትግራይና በአማራ ጦርነት ሳቢያም የኦሮሞ ፖለቲካ ራሱን በኦሮሚያ ብልጽግናና ኦነግ ሸኔ ብሎም በመሰየም ባገኘው ክፍተትም የበላይነቱን ለማረጋገጥ ችሏል። ለአማራ ክልል ደግሞ ትልቁ ህመም የሆኑት በአማራነት ተደራጅተው ህዝቡ ላይ የሚቀልዱ የመንግስትና የተቃዋሚ አማራ ፖለቲከኞች መሆናቸውም እየተነገረ ነው። የአንድ አማራ የቅርብ ጠላት አማራ ነው። የአማራ ክልል ተወላጅ ከተወለደበት ቀበሌ መታወቂያ ለማውጣት የሚደርስበት እንግልት በየትኛውም ክልል የለም። በተለይ ትግራይና አማራ ክልልን ለማስታረቅና ለማዋራድ የታሰበ ሂደትም እንዳለም እየተወራ ይገኛል። ከህወሓት ጋር ቀጥተኛ ድርድርም እየተካሄደ ነው። አሁን ከማረሚያ ቤት የወጡትም የህወሓት አመራሮች የድርድሩ ውጤት ናቸው። በተለይ እነ ጀዋርና እስክንድር የተፈቱት ግን የህወሓት ወንጀለኞች መለቀቅ ላይ ያለውን ትኩረት ለመቀነስ የታሰበ ነው። በተለይ የኢትዮጵያ መከላከያ ሰራዊት ወደዚህ ጦርነት ሲገባ ከፊሉ ወታደራዊ አመራሮችና ጀነራሎች ከህወሓት የተቀበሉትም በብዙ ሚሊዮን የሚቆጠር ብር ነበር። ውጊያው ከተጀመረ በኋላም ውጊያ ላይ ያሉ በባንክ ብዙ ሚሊዮን ብር ያለው ብር ገብቶላቸው ክህደትም እየፈጸሙ አሉ። በተለይ ደግሞ ክህደት ሲፈጽሙ የሚያዟቸው ወታደሮች በህወሓት እንዲከበቡ በማድረግ ነበር። ክህደት በሰሜን እዝ ላይ ሳይጨምር ቢያንስ 30 ሺህ የኢትዮጵያ ሰራዊት ትግራይ ውስጥ አልቋል። በተለይ ዛሬ ላይ ደግሞ ስናየው የኢትዮጵያ ሀገር መከላከያ አላት የሚያስብል ሁኔታ የለም። በተወሰነ ደረጃ መሻሻል ያሳየው የኢትዮጵያ አየር ኃይል ነው። ይህ የሆነው ደግሞ ድሮን መጠቀም ከተጀመረ በኋላ እንጂ ሀገርን የሚመጥን ተቋም አይደለም። በተለይ በእኔ ግምት ብርሃኑ ጁላ የፊልድ ማርሻል ማዕረግ ሲሰጠው ምናልባት ግንባር ላይ ከነበረው የአመራሮች ክህደት ሁኔታ ሲታይ ለአንድ የወታደር መሪ ፈታኝ ጊዜ በማሳለፉ እንጂ ኢትዮጵያ እንኳን ፊልድ ማርሻል ኮሎኔል ደረጃ የሚደርሱ ወታደሮች አላት ለማለት አያስደፍርም። የዚህም መንግስት ህልውና ያለው ደግሞ በብሔሮች ክፍፍልና ጥላቻ ላይ ነው። ሰላማዊ ሀገር የሚኖረን ውትድርና እንደ ሙያ የተከበረ ሆኖም በቂ ስልጠናና ስነ ምግባር ያለው ብሔር መከላከያ ኃይል ሲኖር ብቻ ነው። እንደ ኢትዮጵያ በህዝብ ሀብት የሆነችው ሀገር በየ10 ዓመት የሚቀያየር ቢያንስ 2 ቢሊዮን ቋሚ ወታደር ያስፈልግ ነበር። በሌላ መረጃም የሩሲያና ዩክሬን የሰላም ድርድር በዛሬው ዕለት በቤላሩስ መካሄድ ጀምሯል። በቤላሩስ የሚደረገው የሁለቱ ሀገራት የሰላም ድርድር በዩክሬን የሩሲያ ወታደራዊ ዘመቻን ለማስቆም ያለመ ስለመሆኑ እየተነገረ ነው። ብዙ የሩሲያ ቋንቋ ተናጋሪዎች ያላቸውን የዶኔትስክና የሉሃንስክ ግዛቶችን ከጸረ ሩሲያውያን ለመጠበቅ በሚል ሞስኮ በዩክሬን ላይ ወታደራዊ ዘመቻ ከጀመረች ዛሬ ስድስተኛ ቀኗን ይዛለች። ከወታደራዊ ዘመቻው ጥቂት ቀናት በኋላም የዩክሬኑ ፕሬዝዳንት ዘለንስኪ አገራቸው ከሩሲያ ጋር ለመወያየት ዝግጁ መሆናቸውን ይፋ ማድረጋቸው ይታወሳል። ይህን ተከትሎም የሚደረገው ድርድር በሀገራቱ መካከል የተጀመረውን ጦርነት ማስቆም ያስችላል በሚል ተስፋ ሲጠበቅ ቆይቷል። አሁን ላይም ሀገራቱ የሰላም ድርድር ከዩክሬን ድንበር አቅራቢያ በምትገኘው ቤላሩስ እያካሄዱ መሆኑም እየተዘገበ ነው። በእንዲህ እንዳለ በሌላ በኩል ደግሞ ሰሜን ኮሪያ ጦሯን በተጠንቀቅ እንዲቆም በቀውሱ መሪዋ ኪም በኩል ትዕዛዝ አስተላልፋለች። ኪም እንደተናገሩት ሩሲያን ለመክበብ የሚሞክር ሁሉ ዕጣ ፈንታው መጥፋት ነውም ሲሉ ተደምጠዋል። የሰሜን ኮሪያ የረጅምና አጭር ርቀት ሚሳይሎች አፈሙዛቸውን ወደ አውሮፓና አሜሪካ አዙረዋል። እውቁ ፖለቲከኛ ተንታኝ እንደሚለው ሁኔታው እጅግ አስፈሪ ሲልም ገልጾታል። ኪም እንደተናገሩት ደቡብ ኮሪያን ማጥፋት ለእኛ ቀላል ነው፣ የእኛ ዓላማ አሜሪካንና አውሮፓን ማጥፋት ነው ሲሉም ተደምጠዋል። እኛ የሌለንበት ዓለም ምን ያደርግልናል ብለዋል። የኒውክሌር ጦር የገነባነው ልንዝናናበት አይደለም፣ አላስቀምጠን ላሉ ማስታገሻ እንጂ ሲሉም ተደምጠዋል። ይህ በእንዲህ እንዳለ ታዲያም እጅግ ውጥረቱ የነገሰው የሰሜን ኮሪያም አነጋጋሪ ሲባልም ሰንብቷል። ይህ በእንዲህ እንዳለ ታዲያም የዩክሬን ግዙፉን የጭነት አውሮፕላን በሩሲያ ሚሳይል መመታቱ ዛሬ ይፋ ሆኗል። ጦርነቱ ከተጀመረ ጀምሮ ሩሲያ በዩክሬን ላይ ብዙ አይነት ጥቃቶችን በመሰንዘር ላይ እንደሆነች የተነገረ ነው። በዓለማችን በትልቅነቱና በአይነቱ ብቸኛ የሆነው የዩክሬን ሰራሹ የጭነት አውሮፕላን አንቶኖቭ AN 225 ዛሬ በቆመበት በሩሲያ ሚሳይል መመታቱን የዩክሬን ፕሬዝዳንት ዜሌንስኪ አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ በጣም አሳሳቢ እየሆነ የመጣው የሩሲያና ዩክሬን አሁንም ወደ ድርድር ቢቀመጡም ሁኔታዎቹ እጅግ አስቸጋሪ ናቸው ተብሏል። በተለይ ደግሞ ነገሮች በየደቂቃው እየተቀያየሩ በመሆናቸው እጅግ ፈታኝና አስቸጋሪ ናቸው ሲባልም ተደምጠዋል። በተለይም The Intelligence የሩሲያ ኒውክሌር ቦምቦች ሲንቀሳቀሱ የሚያሳይ የሳተላይት ምስሎችን አግኝቻለሁ ሲልም መረጃውን ይፋ አድርጓል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲን የሩሲያ ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃም ትዕዛዝም አስተላልፈዋል። አክለውም ፑቲን የኔቶ እንቅስቃሴ አልተመቸኝም፣ እናም ኒውክሌር ቦምብን የሚያጠቃውን አቅጣጫዎች ለይቶም እንዲቀመጥ ሲሉ አዘዋል። ምዕራባውያንን በሩሲያ ላይ የማዕቀብ ውርጅብኝ ማውረዳቸውን አላቆሙም። አረቦቹና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም እድሜ ልኳን ለመላላክ የማይታክታት ግብጽ የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ለስብሰባም ጠርታለች። ተላላኪነት ግብጽ አቋሟም የማይታወቅ እንደሆነም እየተነገረ ነው። ያው ከምዕራባውያን ጎን ነው የምትቆመው። ከአፍሪካ ጎረቤት ሀገር ደግሞ ኬንያ ከግብጽ ጎን ቆማለች። የሱዳን ጀኔራሎች ደግሞ ከሩሲያ ጎን ቆመዋል። ሌሎቹ ለማን እንደሚላላኩ አልታወቀም። የሆነው ሆኖ ግን ወዳጅ ሀገር ራሽያም ማርሹን መቀየሯ የማይቀር ጉዳይ ነው። ቻይናና በሩሲያ ነጭ ስንዴ ላይ አስቀምጨው የነበረውን እገዳ አንስቻለሁ ስትል ቻይናም ትብብሯን ተናግራለች። እነ ሩሲያ፣ ኢራቅ ከራሽያ ጎን ነን እያሉ ነው። ቱርክ ግን የጥቁሩ ባህርን በር ዘግታባታለች። ምዕራባውያን ያለ የሌለ ኃይላቸውን እየተጠቀሙ ነው። ስስ ብልታቸውን እየመረጠም የሚያጠቃቸው ፑቲን ደግሞ ግን ጦሩ አቅሙን እያጠናከረ ከማጥቃቱ እንዲቀጥልም አዘዋል። በተለይ በዛሬው ሌሊት ጀምሮ ነገሮች ይቀያይራሉ ያለው ዘ ጆርዳን ታይምስ ነው። የመረጃ ቋቱ ዘ ጆርዳን ጋዜጣ ይህንን ያለው ወዶ አይደለም። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታ ወደ ልማት ለመመለስ አቅዳ እየሰራች እንደሆነ እየተነገረ ነው። በተለይ የተራዘመው ጦርነት ውስጥ መግባት እንደማትፈልግ በተደጋጋሚ እየገለጸች ነው። ይህ ሆኖ ታዲያ ዛሬ ድርድር ላይ ቢቀመጡም ነገሮች እንዳላማሩ እየተነገረ ይገኛል። ክቡራት አድማጮች፣ ያዝኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።